ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐቲው ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ነገር የብልት ኃጢአቶች የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ከብልት ኃጢአቶች ውስጥ ዝሙት አንዱ ነው። እርሱም የብልትን ራስ ማለትም ክርክሩ ድረስ ያለውን ከባለቤቱና ከሴት ባሪያው ሌላ በሆነ ብልት ውስጥ ማስገባት ነው። እንዲሁም ግብረ ሰዶም ሌላኛው ነው። እርሱም የብልትን ራስ ከባለቤቱና ከሴት ባሪያው ሌላ በሆነች ሴት ወይም ወንድ ሰገራ መውጫ ውስጥ ማስገባት ነው። ይህንን ከባለቤቱ ወይም ከሴት ባሪያው ጋር ያደረገ ሰው ኃጢአተኛ ነው። ነገር ግን ወደፊት የሚገለጸው ቅጣት የለበትም። ነፃ የሆነ ወይም ባሪያ ያልሆነ ለተጠያቂነት የደረሰና ሙሕሰን የሆነ እሱም ትክክለኛ በሆነ ጋብቻ ግንኙነት የፈጸመ ሆኖ ዝሙትን ከሰራ ወንድም ሆነ ሴት መካከለኛ በሆኑ ድንጋዮች እስኪሞት ድረስ ይወገራል። ከሙሕሰን ሌላ የሆነ ማለትም በትክክለኛ ጋብቻ ግንኙነት ያልፈጸመ ሆኖ ዝሙትን ከሰራ 100 ጅራፍ ይገረፋል። በጨረቃ አቆጣጠር ዓመት ያህል ሶላትን አሳጥሮ መስገድ በሚቻልበት ርቀት ከአገር ይባረራል። ይኸውም ነፃ ለሆነ ወይም ባሪያ ላልሆነ ወንድና ሴት ነው። ለባሪያ ይህ ቅጣት ግማሽ ይደረግለታል። ማለትም 50 ጅራፍ ይገረፋል፣ ግማሽ ዓመት ከአገሩ ይባረራል። ግብረ ሰዶም የሰራው ሰው ቅጣቱ እንደ ዝሙተኛ ቅጣት ሲሆን የተሰራበት ሰው ግን 100 ጅራፍ መገረፍና አንድ ዓመት ከአገር መባረር ነው። ይኸውም የተሰራበት ሰው ከዚህ በፊት በትክክለኛ ጋብቻ ግንኙነት የፈጸመ ሆነም አልሆነም ልዩነት የለውም። ከብልት ኃጢአቶች መካከል እንስሳቶችን መገናኘት ነው። ይኸውም እንስሳዋ የራሱ ንብረት ብትሆንም ሐራም ነው። በእጁ ወይም ሐላል ከሆነችለት ባለቤቱ ወይም ከተፈቀደለት ሴት ባሪያው ሌላ በሆነ እጅ የዘር ፈሳሽን ማፍሰስ፣ በወር አበባ ወይም በወሊድ ደም ጊዜ በሽፋንም ቢሆን ግንኙነት መፈጸም፣ ወይም ደሙ ከተቋረጠ በኋላና ከመታጠቧ በፊት ግንኙነት መፈጸም፣ ወይም የሚያብቃቃ ሳታደርግ ከታጠበች በኋላም ግንኙነት ማድረግ፣ ወይም ንያ አድርጋም ብትታጠብ ነገር ግን ከትጥበት ቅድመ ሁኔታዎች ውስጥ አንዱን አጉድላ ከታጠበች፣ ለምሳሌ ወደሚታጠበው አካል ውሃ እንዳይደርስ የሚያግድ ነገር እያለ ከታጠበች በኋላ ግንኙነት መፈጸም ሐራም ነው። ከብልት ኃጢአቶች ውስጥ ማየቱ ሐራም የሚሆንበት ሰው ፊት መገላለጥ አንዱ ነው። ማለትም ዐውረትን ማየቱ ሐራም የሚሆንበት ሰው ዘንድ ዐውረትን መግለጥ ሐራም ነው። ወይም ለብቻው ባለበት ቦታ ያለምንም ጉዳይ ዐውረትን መግለጥ ሐራም ነው። ነገር ግን ሰውነትን ለማቀዝቀዝና ለመሳሰለ ጉዳይ ከሆነ ከዚህ በፊት እንዳለፈው የተፈቀደ ነው። ለሽንት ወይም ለአይነ ምድር በሚቀመጥበት ጊዜ በሱና በቂብላ መካከል ምንም ግርዶሽ ሳይኖር ወደ ቂብላ መዞር ወይም ጀርባን መስጠት ሐራም ነው። ግርዶሽ ማለት 1/3 ክንድና ከዚያ በላይ ከፍታ ያለው ፊት ለፊቱ የሚያደርገው ነገር ነው። ወይም ግርዶሹ ኖሮ ሆኖም ከግርዶሹ ከ3 ክንድ በላይ ከራቀ ወይም ግርዶሹ ከ1/3 ክንድ የሚያንስ ከሆነ ወደ ቂብላ ዞሮ መጸዳዳት ወይም ጀርባን መስጠት ሐራም ነው። ለዚህ ጉዳይ የተዘጋጀ ከሆነ ማለትም ለምሳሌ እንደ መጸዳጃ ቤት መቀመጫ ቦታው ለመጸዳጃ የተዘጋጀ ከሆነ ወደ ቂብላ መዞርም ሆነ ከቂብላ ጀርባን መስጠት የተፈቀደ ነው። ከብልት ኃጢአቶች መካከል መቃብር ላይ መጸዳዳት አንዱ ነው። ይኸውም የሙስሊሞች መቃብር ላይም ሆነ የአንድ ሙስሊም መቃብር ሐራምነቱ ልዩነት የለውም። እንዲሁም መስጅድ ውስጥ በዕቃም ቢሆን መሽናት፣ በተከበሩ ነገራት ላይ መሽናት ማለትም በሸሪዓችን ክብር ባላቸው ነገሮች ላይ መሽናት፣ እንዲሁም ጠባብ የሆነ ዒባዳ ማድረጊያ ቦታ ላይ መሽናት ሐራም ነው። ለአካለ መጠን የደረሰ ሆኖ እየቻለ አለመገረዝም ሐራም ነው። የወንድ ልጅ ግርዛት የብልትን ጫፍ ቆዳ በመቁረጥ ሲሆን ለሴት ደግሞ እንደ አውራ ዶሮ ራስ ከፍ ካለው የብልት ክፍል የተወሰነውን በመቁረጥ ነው። በኢማሙ ማሊክ መዝሀብ ግርዛትን መተው ይቻላል። ምክንያቱም ወንድም ሆነ ሴት ላይ ግዴታ ነው ስለማይሉ ነው።